በዋግኽምራ ብሔረሰብ አስተዳደር በአሸባሪው ህወሓት ቁጥጥር ስር ባሉና በሰቆጣ አካባቢ የተጠለሉ ተፈናቃዮች በረሃብ አለንጋ እየተቀጡ ስለሆነ አስቸኳይ የምግብና ሰብአዊ ድጋፍ ያስፈልጋል ሲል የዋግ ልማት ማህበር የአዲስ አበባ አስተባባሪ ኮሚቴ ጥሪ አቀረበ። ተፈናቃዮች ለረሃብ አልተጋለጡም ያለው የኢትዮጵያ አደጋ ስጋት አመራር ኮሚሽን ችግሩ ያን ያህል አሳሳቢ አይደለም፣ ሆኖም ድጋፍ እንዲደርስ እየሰራሁ ነው ብሏል። ድልነሳ መንግስቴ ተከታትሎታል።
የዋግኽምራ ብሔረሰብ አስተዳደር ከጦርነቱ በፊትም ቢሆን በተፈጥሮና ሰው ሰራሽ ችግሮች የሚፈተን አካባቢ ነው። አስተዳደሩ ከ534 ሺህ ሕዝብ በላይ በሴፍትኔትና በቀጥታ ተረጂ የነበረበት፣ ከጦርነቱ በኋላ ደግሞ ከ558 ሺህ ሕዝብ በላይ ተረጂ መሆኑንና ይህ ቁጥር በቅርብ ጊዜ ውስጥ ከፍ እያለ ሊሄድ እንደሚችል ከዋግ ልማት ማህበር ያገኘነው መረጃ ይጠቁማል። በህወሓት ቁጥጥር ስር በሆኑት የአስተዳደሩ ወረዳዎች በከፍተኛ ረሃብ ምክንያት የተፈናቀሉ ወደ ሰቆጣ ከተማና ሌሎች ወረዳዎች የሚጎርፉት የህብረተሰብ ክፍሎች ቁጥራቸው ከፍተኛ ነው። ከ65 ሺህ ህዝብ በላይ በሚኖሩባት ሰቆጣ ከተማ እንኳን 62 ሺህ ህዝብ ተፈናቅሎ መጥቷል የሚሉት የዋግ ልማት ማህበር የአዲስ አበባና አካባቢው የዋግ ተወላጆችና የልማቱ ደጋፊዎች አብይ ኮሚቴ ሰብሳቢ አቶ ምትኩ በየነ በሰቆጣና ወለህ ተብሎ በሚጠራው አካባቢ ሰፍረው የሚገኙት ተፈናቃዮች ያሉበት ሁኔታ አሳዛኝ መሆኑን ይናገራሉ።
መጠለያ አግኝቶ ያለው የህዝብ ቁጥር በጣም ትንሽ ነው። ወላህ አካባቢ ለሰፈረው ህዝብ ከ300 በላይ ትልቅ ድንኳን ያስፈልጋል። አሁን በተጨባጭ ያለው ግን 19 አነስተኛና 5 ድንኳን ነው። ይሄ በስታንዳርዱ ከ1500 ሰው በላይ አይይዝም። ነገር ግን ተጨናንቆ ወደ 2000 ሰው ይዟል። ከዚህ ውጭ ያለው ሰው ግን ተገቢ የሆነ ምኝታ እያገኘ አይደለም። መጠለያ የለውም። ንፋሱ፣ ቁሩ የሚተኛበት አፈር ላይ ነው። በጣም የከፋ ችግር ነው ያለው። በተመሳሳይ መንገድ ቅድም በገለጽኩ ከተማ ውስጥ ባሉ ሁለት ቦታዎችም ላይ መጋዘን ውስጥ አጭቆ ነው ያለው። የንጽህና መጠበቂያ፣ ሌሎች ውሃ፣ ችግሩ ከድጡ ወደ ማጡ የሆነበት ሁኔታ ነው ያለው። በተመሳሳይ ዝቋላ ወረዳም ከ18 ሰው በላይ ከነዚህ መንግስት ባልተቆጣጠራቸው ቀበሌዎች ተፈናቅሎ የዝቋላ ዋና ከተማ ላይ ነው ያለው። So ወደ 2000 የሚጠጋው በመጠለያ ላይ፣ ሌላው በህብረተሰቡ መሀል ነው ያለው ማለት ነው። ተፈናቅለው የሚመጡ ህፃናት በጣም ውስጥህን በሚነካህ በሚዘገንንህ መንገድ ለከፍተኛ ረሃብ ተዳርገው የመጨረሻ stage ላይ የደረሱ ሁሉ በተለያዩ ድረ ገጾች እየተለቀቀ እያየን ነው።
በአሸባሪ ህወሓት ቁጥጥር ውስጥ ባሉት የዋግ አካባቢዎች ያሉ ህዝቦች ለረዥም ወራት ለምግብ እጥረት መጋለጣቸውንና ሰብአዊ እርዳታዎች አለማግኘታቸውን፣ ተፈናቅለው የመጡ በተለይም ህጻናትና ነፍሰ ጡር እናቶች ያሉበትን አስከፊ ሁኔታ በግልጽ የሚያሳዩ ዘገባዎችን መስራታችን ይታወሳል። አቶ ምትኩ እንዳሉትም የምናያቸው ልብ ሰባሪ የህጻናት ሁኔታዎች አስቸኳይና ተመጣጣኝ የምግብና ሰብአዊ ድጋፎች እንደሚያስፈልጉ ጮኸው የሚናገሩ ናቸው ብለዋል።
እነዚህ ህዝቡ ሰፍሮባቸው ባሉ አካባቢዎች የማብሰያ ቁሳቁስ የለም። የምገባ ስርዓት አልተጀመረም። 15 ኪሎ በግለሰብ ደረጃ የምትሰጠው ከቤቱ ላለ ሰው ነው። ስታንዳርዱ የሚለው ይሄ ነው። ማብሰያ አለው፣ ቤት አለው፣ ንብረት አለው። ይሄ ከቤት ንብረቱ እቃውን፣ ሀብቱን፣ ሁሉን ነገር ትቶ ተፈናቅሎ የመጣ ነው። እሱና ቤተሰቦቹን ይዞ ለመጣ አካል at least ምገባ በፍጥነት ካልተጀመረ ከጊዜ ጊዜ አሁን ማብሰያ የለም፣ የእንጨት ችግር አለ፣ የቁሳቁስ ችግር አለ። ስለዚህ የምትሰጠውን ሽጦ እንጀራ ነው የሚገዛው። ያ ወር ያቆየዋል ወይ የሚል ጥያቄ ስታነሳ በጣም መሰረታዊ ችግር ነው።
የተፈናቃዮቹ በተለይም የህፃናቱ ሁኔታ በዚህ መልኩ እያለ በሌላ በኩል ድጋፍ እንዲደርስ እየተደረገ ነው የሚሉት የኢትዮጵያ የአደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ዳይሬክተሩ አቶ ደበበ ዘውዴ ይህንን የዋግ ገጽ ረሃብ ብዬ አልጠራውም ይላሉ።
ረሃብ የሚለው ቃል ምናልባትም በ66 እና 77 ላይ የቆመ ይመስለኛል። ይህን ቃል መጠቀሙ ምናልባትም በተለምዶ ካልሆነ በስተቀረ አሁን እያደረግን ያለነውን ጥረትም ትንሽ የሚያደበዝዝ መስሎ ይታየኛል።
ኮሚሽኑ ድጋፉን የሚመራው በምግብ ብቻ ላይ ተመስርቶ አይደለም ያሉት ዳይሬክተሩ በክልልና በዞን የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከላት አቋቁሞ ተፈናቃዮቹ የጤና፣ የውሃ፣ የመጠለያ፣ የንጽህናና ሌሎች ድጋፎችን እያደረገ ነው ብለዋል።
በዋግምራ ዞን አምስተኛ ዙር የዕለት ምግብ ድጋፍ እየተደረገ ነው። ለስንት? ለ541613 ተጠቃሚዎች። ከአራተኛ ዙር ላይ 115625 ያህል ቁጥር ጨምሯል። ይኸውን ቁጥር የጨመረው ምንድን ነው? በተለያዩ ወቅቶች እንደዚህ አይነት ጉዳት የሚደርስባቸው ካሉ አብሮ ተደምሮ የሚሰጥበት ሁኔታም እንዳለ ልገልጽ እፈልጋለሁ። ከመደበኛው ጋር አጣጥሞ ድጋፉን እንዲያገኙ የማድረግ ሁኔታ አለ።
ለመሆኑ ከሰሞኑ ስለ ተፈናቃዮቹ እየወጡ ያሉ መረጃዎች፣ ፎቶና ቪዲዮዎችን ተመልክተው እንደሆነ የህዝብ ግንኙነት ዳይሬክተሩን ጠይቀናቸዋል።
ጡታቸው ከቆዳቸው የተጣበቁ ህጻናትን ፎቶግራፎች እና ቪዲዮዎች አላየም?
አላየሁም። ምናልባትም አንተ ያልከው አደጋ በከፋ ደረጃ እንዳይታይ በማድረግ በኩል እኛ ጥረታችን ይቀጥላል ነው።
ስለዚህ አሳሳቢ ነው አሳሳቢ አይደለም?
አሳሳቢ አይደለም።